የአቡ ሐኒፋ ተማሪ ናቸው። ሙሐመድ ይባላል። አቡ ዩሱፍ በመባል ኩንያቸው ይታወቃል። ቀደምት የአቡ ሐኒፋ ኢማሞች ወይም መሪዎች ከሆኑት መካከል አንደኛ ናቸው። የእሳቸው ታሪክ መጀመሪያ እናታቸው አባታቸው በጊዜ ሞቶ ስለነበር እናታቸው ወደ እውቀት እንዲሄዱ አትፈልግም ነበር። ህፃን ናቸው እሳቸው ገና አቡ ሐኒፋ ጋር እየሄዱ ነው የሚማሩት። ግን እናቱ አትፈልግም። እናቱ የምትፈልገው ቀሳር ዘንድ እንዲሄድ ነው፣ ልብስ ሰፊ። ከዛ ልብስ እየሰፋ ልብስ መስፋት እየተማረ ብር ያመጣላታል፣ በዛ ትቀልበዋለች። እሱ ግን እየተደበቀ እኔ ልብስ ስፌት ነው የምሄደው እያለ ወዴት ይሄዳል? ወደ አቡ ሐኒፋ እየሄደ ትምህርቱን ይማራል። እንዲህ በሚሆን ጊዜ አንድ ጊዜ እናት ትመለከትና ትሄዳለች። አቡ ሐኒፋን ታገኛቸዋለች። ኧረ አንተ ሰውዬ ሆይ አለች፣ ወላሂ ማ አፍሰደ ሀዘ ረጁሉ ኢላ አንተ አለችው። አቡ ሐኒፋ ረሒመሁላህ ይህን ልጅ እኮ ያበላሸብኝ ማ አፍሰደ ሀዘ ልጉላመ ኢላ አንተ፣ አንተ እንጂ ማንም አላበላሸብኝም። አንተ ነህ ይህን ልጅ ያበላሸህብኝ። ዝም ብለህ እውቀት እውቀት እያልክ ደህና እኔ ሰርቶ እንዳያበላኝ አባት የለውም ሰርቶ እንዳያግዘኝ አንተ ነህ ያበላሸኸው አለች። በዛሬ ጊዜም ያለን ሰዎች ሊሳነል ሓላችን ይህ ነው አይደል? አንድ ሰው ወደ ዲን ሰዎች ጋር አብሮ ሲጓዝ ስራ ፈታትሁን እስኪ ስራ ትተህ ስራህን ስራ፣ መስጂድ ኧረ እንትን ሙሐደራ ሊሄድ ነው፣ ስራን ዘግተህ አቤት ስራ ፈታ አደረጉ እኮ እንደው እነዚህ ማይረቡ ጓደኞች፣ እውቀት ልማር ነው በየጊዜው ካሁን በኋላ ከመግሪብ እስከ ኢሻ አልገኝም፣ ንግድ አልሰራም፣ ምንም አይነት ነገር ይቅርብኝ፣ ትምህርቴን ነው የምማረው። ይሄ ሞኝ ነው እንዴ? እንኳን ሳንሰራ ሰርተንም ኑሮውን አልቻልነውም ይላሉ አይደል እንዴ? በዛሬ ጊዜም የብዙ ሰው ሁኔታ ይህ እኮ ነው። እሷም እንደዛ አለች። አቡ ሐኒፋ ግን የልጁን በጣም ትልቅ ጉጉት ስለተመለከቱ ምን አደረጉ? ስንት ነው በቀን የሚሰራው አሉ። አንድ ዲርሃም ይሰራል። እሱን የሚሰራውን ገንዘብ መጠን ልክ እኔ በየቀኑ ላንቺ ሰጥሻለሁ፣ እሱ እውቀቱን መጥቶ ይማራል። አቡ ሐኒፋ ለምን ልጁ በጣም ጉጉት አለው ለትምህርቱ። ስለዚህ ሊያቋርጡት አልፈለጉም አቡ ሐኒፋ። ልጁም ደስ አለው፣ እውቀትን ይፈልግ ነበር። ከዛ አቡ ሐኒፋ ሌላ ነገር አበሰራት። የኔ አጀንዳም እዚህ ጋር ነው ያለው፣ እዚህ ቢሻራ ጋር። እሱም ምንድነው? በዚያን አካባቢ ባለስልጣኖች ባለሀብቶች እንጂ የማይመገቡት ምግብ አለ። በእኛ ጊዜ እንኳን የለማ፣ ሁሉም አንድ አይነት ምግብ ነው የሚመገበው። በእነሱ ጊዜ ፈሉጀጅ የሚባል አሪፍ ምግብ አለ፣ ባለስልጣንና ባለሀብቶች ብቻ የሚበሉት። ከዛ ምን አላት? ይህ ልጅሽ በሚያድግ ጊዜ ታያለች፣ ትልቅ ደረጃ ይደርሳል አሉ። ይህን ትልቅ ምግብ ይመገባል አላት። ይህም ማለት የፈለጉበት ኢማም አቡ ሐኒፋ ትልቅ ደረጃ ይደርሳል፣ ሰዎች ያከብሩታል ማለት ነው። ምክንያቱም የተከበረ ሰው የአሁኑን ምግብ ስለሚመገብ ማለት ነው። ከዛ እሷ ምን አለች? አይ አንተ ደግሞ እኛ የምንመገበው አሁን በዚህ ሰዓት ደረቅ ዳቦ አጥተን ባዶ ሆዳችንን እያደርን ነው። አንተ ባለስልጣኖች የሚበሉትን እዛ ምናምን ይበላል ትለኛለህ። ይሄማ ማይሆን ነገር ነው አለች። ከዛን አላኩል ሐል አቡ ዩሱፍ ትምህርቱን መማር ጀመረ። ታሪኩን ላሳጥረውና ሰዓትም ስለማይኖረኝ ተምሮ ጨረሰ። አቡ ዩሱፍ ተምሮ በጨረሰ ጊዜ በጠና ይታመማል። በሚታመም ጊዜ አቡ ሐኒፋ አረፍ በል አሉት። አረፍ በል በሚሉት ጊዜ ተኝቶ ባለበት ሰዓት አቡ ሐኒፋ ተመለከቱት። ይሄ ሰው እንኳን በቃ በጣም ስለታመመ መዳኑ አይከጀልም፣ በቃ እንዲህ ለፍቼ ዝም ብዬ ልቀር ነው እኔ አሉ ለሰዎች። እኔ ይህን ሰው ትልቅ ቦታ ነበር የምፈልገው፣ የኔ ምትክ እንዲሆን ነበር የምፈልገው፣ መሪ እንዲሆን ነበር የምፈልገው፣ መሪ መሆን የሚችል ሰው ነው አለ አቡ ሐኒፋ። ታዲያ እሱ አይድንም የተባለው አካል ከበሽታው አገግሞ ተነሳ። ይህን የሰሙት ሰዎች ምን አሉት? ያ አባ ዩሱፍ፣ አንተ አባ ዩሱፍ ሆይ አቡ ሐኒፋ ያለህን ሰምተሃል? አንተ በታመምክ ጊዜ ምን አሉ አቡ ሐኒፋ? ይህ ሰው እኮ ኢማም መሆን ይችላል፣ መሪ መሆን ይችላል፣ የኔ ምትክ እሱ ነው ሲሉ ሰምተነዋል። ለምን የሆነ መስጂድ ይዘህ ፈትዋ አትሰጥም? ለምን አታስተምርም አሉት። እሺ አለና እሱም የሆነ መስጂድ ይዞ ከሼኹ ፍቃድ ሳይወስድ ማስተማር ጀመረ። ማስተማር በሚጀምር ጊዜ አቡ ሐኒፋ ይህ ወሬ ደረሳቸው። ሰውየው ገና የዒልምን ድካ አልደረሰም። ዒልም አለው ግን ድካውን አልደረሰው።
ጫፉን ግቡን አልመታም። ግን እሷ አስተምራለሁ እያለ ነው። ልክ እንደኛ ማለት ነው። የዛሬ ጊዜ ሰውም እንደዚህ ነው አይደል? ዛሬ ያወቅናትን የሆነች ነገር ካወቅን ካላስተማርናት ሙቼ እገኛለሁ እንላለን አይደል? ሙቼ እገኛለሁ በቃ። ሱለይማን አልሩሐይሊ ሐፊዘሁላህ፣ ሼክ ሱለይማን አልሩሐይሊ በዛሬ ጊዜም ያሉ ትልቅ ዓሊም ናቸው። ምን ይላሉ? በዛሬ ጊዜ በጠበጠን አሉ። የሆነችን ነገር ከሚዲያ ያያል፣ መሰጥ የምታደርግ ነገር ምናምን፣ ከዛ ያችን ካልተናገርኩ ይላል አሉ። ይህ የጅህልና ምልክት ነው ይላሉ እሳቸው። ምክንያቱም ዓሊም ቢሆንማ ስንትና ስንት የሚያስደስት ነገር እኮ አይቷል አይደል? ቀስ በቀስ ነው የሚሰጣቸው እንደሚያስፈልጋቸው መጠን ልክ። አንድ ዶክተር መድኃኒቱን ሁሉ አውቃለሁ ብሎ ሁሉም መድኃኒት ለአንተ ይሰጥሃል እንዴ? ይሰጥሃል? አይሰጥህም። ያ ከሆነማ side effect አለው፣ አንዱ አንዱ ይጥልሃል። የሆነች መድኃኒት አወቅኩኝ ብሎ ና ና ወንድሜ ልሞክርብህ ይልሃል እንዴ? አይልህም። ስትታመም ይሰጥሃል። ይህም ሰው በዛ መልኩ ራሱን ማስተማር ሲጀምር አቡ ሐኒፋ ስነ ስርዓት ሊያስይዙት ፈለጉና አንተ ሰው ሆይ አሉት ለደረሳቸው፣ ትሄዳለህ አቀራለሁ ለሚለው አካል ይህን ጥያቄ ትጠይቅልኛለህ አሉት። ያን ጥያቄ ምንድነው? አንደኛ ፈትዋ ሰጪ ነኝ እያለ ነው፣ ሙፍቲ ነኝ እያለ ነው። ይህን ጥያቄ ጠይቅልኝ። እሱ ምንድነው? አንድ ሰው ወደ ልብስ ስፌት ይሄዳል። ወደ ልብስ ስፌት ከሄደ በኋላ ለሰፊው አካል ልብስ ይሰጣል። ያ ሰፊ አካል እሺ ሰፋልሃለሁ፣ ዘወርወር ብለህና ወይም ከነገ ከነገ ወዳ በኋላ ና አለው። እሱም ከተወሰነ ጊዜ በኋላ ሲሄድ ልብሴን ስጠኝ ሲለው አረ ምንም አይነት ልብስ እኮ አልሰጠኸኝም አለው። ካደው ማለት ነው። ማን? ሰፊው። የዚህን ሰዓት ልብሱ ሲፈተሽ፣ በፖሊስ ሲፈተሽ፣ በዛሬ ጊዜ ፖሊስ ነው የሚባለው ብዬ ነው። በዚያን ጊዜ ደግሞ እንግዲህ ሰላም አስጠባቂዎች ሲፈትሹት አገኙት ልብሱ። የዚህን ሰዓት ልብሱ የሱ መሆኑንና አለመሆኑን እንደዚሁም ልብሱን ሰርቶታል፣ ልብሱን የሰራበትን ዋጋ ይከፍለዋል ወይስ አይከፍለውም ብለህ ጠይቀው ያን ሙፍቲ አለው ኢማም አቡ ሐኒፋ። ግን እሳ ይከፍለዋል ካለህም ተሳስተሃል በለው አሉ። ፈትዋው እንግዲህ ወይ ይከፍለዋል ወይ አይከፍለውም ነው አይደል? የሰራበትን ክዶታል አይደል? ልብሱን አስተካክሏል፣ ሰርቷል፣ ልብሱን ለፍቷል። ስለሰረቀ ይከፈለዋል ወይስ አይከፈለውም? ወይም ስለካደ አይ አይከፈለውም ካለ ተሳስተሃል በለው፣ ይከፈላል ካለህም ተሳስተሃል በለው። ሁለቱንም ተሳስተሃል። ይህ ተማሪ ጥያቄው አልገባውም ማለት ሁለቱም ተሳስተሃል እንዴት ሆኖ ይሆናል? ብቻ የሼኹ ንግግር ነው። ሄደ ለዚህ አካል ይህን ጥያቄ ጠየቀው። በሚጠይቀው ጊዜ ስለሰረቀ አይከፍለውም ማለት ስላታለለ ኺዳዕ ፈጽሟል፣ እንዴት ይከፍለዋል? ኧረ አይከፍለውም አለ ይህ ሙፍቲ። ይህ ተማሪ ምን አለ? አይ ተሳስተሃል አለ። እስኪ ድገመው፣ أعد السؤال አለ። ጥያቄውን ድገምልኝ አለ። አንዳንድ ሰው እንደዚህ ነው አይደል? አላህ ይጠብቀን። እሳቸው ትልቅ ኢማም ናቸው። ይሄ እሳቸውን ክብር የሚነካ አይደለም ሐቂቃ። ግን የዛን ሰዓት የተደረገው ድርጊት ግን ተገቢ አልነበረም። ድገምልኝ ሲሉት ጥያቄውን ደገመላቸው። አሃ ነው እንዴ? ቅድም እንኳን አላስተዋልኩም ነበር። በቃ ይከፈላል አሉት። ይከፍለዋል አሉ። አሁንም ይህ ተማሪ ተሳስተሃል አላቸው። እንዴ ደነገጡ እሳቸው። እንዴት ተሳስተሃል ትለኛለህ? ይከፈላል ተሳስተሃል፣ አይከፈልም ተሳስተሃል። ምንድነው ጉዱ? ማን የላከ ሲል እኔ የላኩኝ ኑዕማን ናቸው፣ አቢ ሐኒፋ ናቸው፣ ሼኻችን ናቸው የላኩኝ ከሳቸው እንጂ እንደዚህ አይነት ጥያቄ ከማንም አይመጣም አለና ማስተማሩን ትቶ አቡ ሐኒፋ ጋር ሂዶ የተጠየቀውን ጥያቄ እንደዚህ እንደዚህ አይነት ጥያቄ ልካችሁ ነበር፣ መልሱን ንገሩኝ ባካችሁ አላቸው። ከዛ እሳቸውም እንደተማረ ሲገባቸው አላዋቂነቱን ወይም ለፈትዋ ደረጃ መድረሱን እንዳልደረሰ እንደተረዳ ሲገነዘቡ ትምህርቱን ወስዷል ማሻአላህ ብለው ሲያስቡ ፈትዋውን መለሱለት። ምን አሉት? ብር ይከፈለዋል አንልምም አይከፈለውም አንልምም፣ ተፍሲል ያስፈልገዋል። ነገሩን ዘርዘር አድርጎ ማየት ያስፈልጋል።
ሰርቶታል። ልብሱን ለካው ይባላል አሉ። ልብሱን ከለካው በኋላ ይህ ሰፊ በራሱ ልክ ከሆነ የሰራው ሊወስዷት ፈልጓል ማለት ነው አይደል? እንዳጠቃላይ ሊሸመጥጥ ነበር የፈለገው። ምን ይላል? አይከፈለው። ለምን? ለራሱ ነው የሰራው። ነገር ግን እሳ በልብሱ ባለቤት ልክ ከሆነ የሰራው ሊወስደው አላሰበም። ግልጽ ነው አይደል? ይሄን ያክል የገፋ ነገር ስላላሰበ ይሄኛውም ስራው ተሰርቶለታል ይከፈለዋል ነው የሚባለው አሉት። ከዛም ተመልሶ አሁንም እውቀትን መማር ጀመረ አቡ ሐኒፋ ላይ። ከዛን አቡ ሐኒፋ በሞቱ ጊዜ እሱ የአቡ ሐኒፋን ቦታ ይዞ የሆነ ጊዜ ሐሩን ከተባሉት አሚር ወይም መሪ ጋር ያን ምግብ ይበላል። አቡ ሐኒፋ ቃል የገባለትን ምግብ በሚመጣ ጊዜ ያ ምግብ ፈገግ አለ። ምን አሳቀህ አለው ይህ መሪ። አይን የሆነ ነገር አስቆኝ ነው አለው። ግን የማይነገር ነው አለ። አረ ንገር ማወቅ እንፈልጋለን አለ። አይ እኔ አቡ ሐኒፋ ለእናቴ ይህን ልጅ ካስተማርሽው እውቀት ከተማረ መጨረሻ ላይ ከባለስልጣኖች ጋር የባለስልጣኖችን ምግብ ይመገባል፣ የተከበረ ይሆናል ብላው ነበር ብሏት ነበር ለእናቴ። ያ ንግግር ትዝ ብሎኝ ነው አሁን ምግቡ ሲመጣ ምን አይነት ትልቅ ኢማም ቢሆኑ ነው አለ። አቡ ሐኒፋን እያወደሰ ነው። ሐሩን አልረሺድ ምን አሉት ታዲያ የዚህን ሰዓት? ላ ላ ላ፣ ይህ እውቀት እኮ ሰዎችን ከምንም በላይ ከፍ ያደርጋል አሉት። አይደለም? ይህ እውቀት እኮ ነው እዛ ደረጃ ላይ ያደረሰው። ከፍ ማለትን ከፈለክ እንደ ጭስ በራስ ከፍ ሳይሆን ማለት ያለብህ እንደ ጭስ ራስ ከፍ ማለት አይደለም ያለብህ። ምክንያቱም ጭስ ንፋስ ሲመጣ ብትን ይላል። ከፍ ማለት ያለብህ ሰዎች ናቸው ከፍ ሊያደርጉ የሚገባው። ሰዎች አሁን ህንፃ ሲገነቡ ብሎኬት ይደረድራሉ ይደረድራሉ አይደል? እንደዛ ሰዎች እየለፉብህ ከፍ ያደርጉህና በንፋስ የማትበገር ህንፃ ሁን እንጂ በራስህ ማንም ከፍ ሳያደርግ ጭስን አይታችሁታል። ማንም ብድግ ሳያደርገው እኮ ነው በራሱ እየተንኮበኮበ ከላይ የሚወጣው። በንፋስ ይጠፋል ጭስ። አንተም ሰዎች እንዲያልቁህ አንተ እውቀት ላይ አተኩር፣ እውቀትን ተማር። አልሐምዱሊላህ በተለያዩ በሆኑ በአህሉ ሱና መሳጅዶች ላይ ይህን የሰለፊያ መስጂድን ጨምሮ ድሩሶች ይሰጣሉ አይደል እንዴ? ታዲያ ይህ ከሆነ ደግሞ አልሐምዱሊላህ ብለን ሩቅ ሀገር ሳንሄድ እዚሁ ትምህርታችንን መማር እንችላለን። ቁርአን ያልቀራው ቁርአን መቅራት፣ ኪታቦችን መቅራት የሚፈልገው ቁርአንን መቅራት አለበት ማለት ነው። ካለበለዚያ ትልቅ ደረጃ ልናገኝ አንችልም። በመጨረሻም እውቀትን ስንይዝ ሚን አህሊህ መሆን አለበት። ከእውቀትን ሊሰጥ ከሚገባ አካል መሆን አለበት። ከማንኛውም ላስተምረን ካለ ሰው በሙሉ መማር የለብንም። ግልጽ ነው አይደል? እውቀትን በትክክል የሚሰጥ ከዑለሞች ስር ቁጭ ብሎ የቀራ ሊያስተምረን ይገባል። እውቀት በፌስቡክ በመሳሰሉ ነገሮች ስለማይያዝ ማለት ነው። የመጨረሻ ወስያ ይህ ነው። ወላሁ አዕለም ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወሰላሙ አለይኩም ወረሕመቱላህ።